ሰላም ቅዱሳን፣ እንዴት ናችሁ? እኔ ወንድማችሁ አገልጋይ ሱራፌል ስንታየው ነኝ። ዛሬ ከባለፈው ትምህርት የቀጠለውን ሁለተኛውን የአገልጋይ ባህሪ ድፍረት ወይንም አለመፍራት የሚለውን ከኔ ጋር እንከፋፈላለን። ለመጀመሪያ ያክል ከመዝሙረ ዳዊት ምዕራፍ 56 ከቁጥር 4 ያለውን አነባለሁ። እንዲህ ይላል፣ በእግዚአብሔር ታምኛለሁ። አዲሱ መደበኛ ትርጉም ነው። በእግዚአብሔር ታምኛለሁ፣ አልፈራም፣ ስጋ ለባሽ ምን ሊያደርገኝ ይችላል ይላል። ባለፈው የተመለከትነው ባህሪ በእግዚአብሔር መታመን ነው። ሁለት ቁልፍ የአገልጋይ ባህሪያት ብለን ስንማር አንደኛው ምን ነበር? በእግዚአብሔር መታመን፣ ሁለተኛው ደግሞ አለመፍራት ማለት ነው። ስለዚህ ዳዊት እንደዚህ ይላል፣ በእግዚአብሔር ታምኛለሁ፣ አልፈራም፣ ስጋ ለባሽ ምን ሊያደርገኝ ይችላል? ሃሌሉያ። ብዙዎቻችን ወደፊት መሄድ እየፈለግን፣ ወደፊት መቀጠል እየፈለግን፣ ለኢየሱስ አሁን እየኖርን ካለነው በላይ ብዙ ነገሮችን ልናደርግለት፣ ብዙ ነገሮችን achieve ልናደርግ፣ next level ላይ ልንገባ፣ ቅባት ልንይዝ እንፈልጋለን። ነገር ግን ፍርሃት የሚባል አጥር በዙሪያችን ታጥሯል፣ እንዳንሄድ ገድቦናል። ስለምንፈራ በአንድ ቦታ ሆነናል። ስለምንፈራ ያን ማድረግ የፈለግነውን፣ ያን ትክክል እንደሆነ የምናውቀውን ነገር ማድረግ አልቻልንም። ሰዎችን እንፈራለን፣ የሰዎችን አስተያየት እንፈራለን፣ ሰይጣንን እንፈራለን፣ የተለያዩ financial crisis እንፈራለን። እና እግዚአብሔር ግን አሁን ሊናገራችሁ የፈለገው እንዴት ከዚህ ፍርሃት መውጣት እንደምትችሉ ነው። ከኔ ጋር የእግዚአብሔርን ቃል የምንማማረው። የእግዚአብሔር ቃል የሚሰራ ነው። የእግዚአብሔር ቃል ለእያንዳንዱ ችግራችን መፍትሄ አለው። ስለዚህ እንዴት ፍርሃታችንን ማሸነፍ እንደምንችል እንደ አገልጋይ፣ አገልጋይ ሰው ነው። ጳውሎስ ፈርቶ ነበር። ዳዊት ፈርቶ ነበር። ጴጥሮስ ፈርቶ ነበር። የእግዚአብሔር ሰዎች በሙሉ ፈርተው ነበር። የምናውቃቸው ሰዎች ግን ፍርሃታቸውን ስላሸነፉ ነው ወደፊት የቀጠሉት። ፍርሃታቸውን እንዴት አሸነፉ የሚለውን ነው የምናየው። ፍርሃታቸውን ያሸነፉት በእግዚአብሔር ላይ በመታመን ነው። በመጀመሪያ ያየነው ባህሪ በእግዚአብሔር መታመን ብያለሁ። ያ የመጀመሪያው ባህሪ ነው። ፍርሃታችንን ለማሸነፍ አንድ አገልጋይ፣ አንድ የእግዚአብሔር ሰው ፍርሃቱን የሚያሸንፈው በእግዚአብሔር በመታመን ነው። እነዚህ ሁለት ባህሪዎች ተደጋጋፊ ናቸው። በእግዚአብሔር መታመን ከሌለ እውነተኛ የሆነ ድፍረት የለም። አሻጋሪ የሆነ ድፍረት፣ ሃሌሉያ። አባቶቻችን፣ የእምነት አባቶች ያሳዩት አይነት ድፍረት የሚመጣው በእግዚአብሔር ከመታመን ነው። ዳዊት ያልፈራው ሰራዊት ስላሉት አይደለም፣ በጣም ታዋቂ ንጉሥ ስለሆነ፣ ክህሎት ስላለው አይደለም። ሃሌሉያ። በእግዚአብሔር ስለታመነ ነው። በተለያየ ነገር ልትታመን ትችላለህ። እጅግ ደፋር ሰው ልትሆን ትችላለህ፣ ልትሆኝ ትችላለሽ። የድፍረትህና የድፍረትሽ ምንጭ ግን ምንድን ነው? አስበህ ታውቃለህ? አስበሽ ታውቂያለሽ? የድፍረትሽ ምንጭ የተሳሳተ ከሆነ ትሸነፊያለሽ። የድፍረትህ ምንጭ የተሳሳተ ከሆነ ትሸነፋለህ። አገልግሎትህን ታጣለህ፣ ቅባትህን ታጣለህ፣ ትገደባለህ ማለት ነው። ስለዚህ ምንድን ነው የድፍረታችን ምንጭ? ትክክለኛው የድፍረታችን ምንጭ ለአንድ አገልጋይ ሊሆን የሚገባው በእግዚአብሔር መታመን ነው። ሃሌሉያ። በእግዚአብሔር ስንታመን ድፍረት ወደ ህይወታችን ይመጣል። በእግዚአብሔር የታመነ ሰው ደፋር ሲሆን ያምርበታል፣ ሰይጣን አያስቆመውም ማለት ነው። ስለዚህ ወገኖቼ በእግዚአብሔር እንድትታመኑና ደፋር እንድትሆኑ ነው የምንነጋገረው ዛሬ፣ የምንማማረው፣ እየተነጋገርን ያለ ነው ማለት ነው። ለምሳሌ ወደ አገልግሎት ስመጣ በሆነ ወቅት በጣም ወንጌል እሰራ ነበር። በጣም በቃ ብዙ ሩቅ ቦታዎች እየሄድኩኝ እሰራ ነበር። ነገር ግን ከኔ ጋር አብሮኝ ይሰሩ የነበሩ ሰዎች አሁን አብሮኝ አይሰሩም። ለምን? እኔ ላይ የሚደርሰው አስተያየት እነሱ ላይ ደርሷል። እኔ ላይ የሚደርሰው ስድብ፣ ትችት፣ ብዙ ነገር አለ። እነሱ ላይ ያ ተመሳሳይ ነገር ሲደርስ ያንን ከመፍራት የተነሳ ከአገልግሎት ወደኋላ ብሏል። ለጌታ ጠቃሚ ከመሆን ወደኋላ ብሏል ማለት ነው። ነገር ግን የእግዚአብሔር ቃል እንዳልፈራ ስላስተማረኝ አልፈራውም። አሁን በፊታችሁ የምታዩኝ ስላልፈራው ነው። ከዚህም በኋላ የምታዩኝ ወደፊት እቀጥላለሁ። ለጌታ ብዙ ነገሮች አደርጋለሁ። በምን? በድፍረት። ሃሌሉያ። በድፍረት በፍርሃት አጥር ላይ በጌታ በኢየሱስ ስም እንድትወጡ ጸልያለሁ። እግዚአብሔር በኢየሱስ ስም የድፍረት መንፈስ፣ ሃሌሉያ፣ በቃ በእርሱ የመታመን መንፈስ፣ ይህን ቅዱስ መንፈስ እንዲሞላባችሁ ጸልያለሁ። እነዚህ ሁለት ባህሪያት ካሏችሁ አገልግሎታችሁን ሰይጣን አይቋቋምም፣ ሰዎች አይቋቋሙም። ሰዎች ያከብሯችኋል፣ ይፈራችኋል። መፈራት ትጀምራላችሁ። በእግዚአብሔር ታመኑ። በእግዚአብሔር ስለታመናችሁ የሚያስጨንቃችሁ ነገር የለም። ሃሌሉያ። በእግዚአብሔር የታመነ ሰው የሚፈራበት ምንም ምክንያት የለውም። እግዚአብሔር ረድኤቱ ነው። ለዛ ነው እግዚአብሔር አብርሃምን አትፍራ፣ እኔ ላንተ ጋሻህ ነኝ። ሃሌሉያ። እግዚአብሔር ጋሻህ ነው። በሱ ለሚታመን ሰው እግዚአብሔር ጋሻ ነው። በሱ ለሚታመን ሰው፣ ለሚታመን አገልጋይ እግዚአብሔር አቅርቦት ነው። እግዚአብሔር ፋይናንስ ነው። እግዚአብሔር ቅባት ነው ለሱ። እግዚአብሔር ለሱ ሁሉን ነገር ይሰጠዋል። ስለዚህ ሊፈራ አይገባው። ሃሌሉያ። ስለዚህ ወደፊት በድፍረት መቀጠል አለበት ማለት ነው። እግዚአብሔር በሱ በመታመንና በድፍረት ይባርካችሁ። ወዳችኋለሁ። ከተባረካችሁ like አድርጉ፣ share አድርጉ። ጸጋና ሰላም ይብዛላችሁ።